እስመ አድኀንኮ ለአዳም እምስሕተት ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት ወወሀብከነ መንፈሰ ልደት ባረክናከ ምስለ
ነው። ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር ኆኅተ ምሥራቅ ማርያም ድንግል ከብካብ ንጹሕ ወመርዓ ቅዱስ ነጸረ አብ እምሰማይ ወኢረከበ ዘከማኪ ፈነወ ዋሕዶ ወተሰብአ እምኔኪ። ሰአሊ ለነ ቅድስት።
አሁን ማቀርብላችሁ ከሐሙስ ውዳሴ ማርያም ውስጥ የመጀመሪያውን ነው። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ኀበ ሖርኩ ሑሪ ወኀበ ኀደርኩ ኅድሪ ኀበ ነበርኩ ንበሪ ማርያም ድንግል ዘተናገርኩ ስመሪ የማነ እዴኪ በላዕሌየ አንብሪ።
ቢኖር ወንድማችን የበደለንን ነገር እንዳቅማችን እኛም እንድንል ይቅር በገሃነም በክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት። ይህችን መንግሥት የማያገኛት እልፈት የአዳም ልጅ ሁሉ አስማምቶ ንግሥቲቷ በወርቅ አጊጣ ተውባ የክብርና የሰላም ዘውዷን አንግባ ካባ ላንቃ።
ቅዱስ የሚል ካህን ከመንበሩ የለም፣ ክፉ ቀን ወስዶታል። አሜን የሚል ምዕመን ከጥላሽ ስር የለም፣ ውሾች በልተውታል። ተንሱ የሚል ዲያቆን መነሳት አቅቶት ከደጅሽ ተደፍቷል። ሰላም የሚለው ቄስ ሰላሙን ስላጣ ከመቅደስሽ ጠፍቷል።
መቅደስ ሙለታ፣ ሙሉ ያየህ፣ ሙሉ ያየህ፣ ሙሉ ያየህ፣ ሳምራዊት ለማ፣ ሳምራዊት ለማ፣ ዮናታን እንድርያስ።
ለአምላክነ ሃሌሉያ ለእግዚአብሔር ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር ሰማዩን ያለ ምሰሶ አጽንቷል በቃሉ መሬትን በውኆች መሃል መስርቷል ድንበሩን። ይታያል ያበራል ጌታ ዛሬም በሥራው።
በሰማይ በምድር ምሕረቱ ይቅርታው ብዙ ከወሰን የሰፋ አባት ነው ብርቱ መጠጊያ የሰው ልጆች ተስፋ መጋቢ ለፍጥረት ዓለም ታላቅ ባለጸጋ ያቀርባል ይለመልማል እርሱን የተጠጋ። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር። ተመስገን ተመስገን ይላል የተጎበኘ ሰው፣ ከጥፋት ከጉስቁልና ከሞት የመለሰው። ይቀርባል ከታች አንስቶ ከእረኝነት ቦታ። ይቅርታው ጸጋው ብዙ ነው ምሕረቱ የጌታ። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር። መላእክት በላይ በሰማይ ይዘምሩለታል። ዳዊትም ከበገናው ጋር ለሰሌ ረስቷል። በምድርም እኛ ልጆቹ እንበል ንሴብሖ። ይገባል አምላከ እስራኤል ውዳሴ አክብሮ። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? ምድርና ሰማዩን ታምርሽን ይንገሩ፣ ፍጥረታት በሙሉ ስላንቺ ይመስክሩ። ተነግሮ የማያልቅ ድንቅ ነው ስራሽ። ድንግል ሆይ እናቴ አምሳያ የለሽ። ማርያም ድንግል ረዳቴ፣ የምትደርሽልኝ ነሽ ስልሽ በጭንቀቴ። ታምርሽን ካለሽ በፍጹም አልወድቅም። በፊትሽ እንቁም ለምስጋና ማርያም ልበልሽ በትሕትና። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ? ትውልዱ በሙሉ ለምስጋና ይቁም ባንቺ ስለሆነ የቀረለት መርገም። አዳም ከነልጁ በሰባለ ምድር ማርያም ማርያም ይበል ታምርሽን ይናገር። ጨለማውን ከፊቴ ተገፈፈ ማርያም በምልጃሽ ልቤ አረፈ። ስልሽ እጽናናለሁ፣ እሳት ገደሉን ሁሉን አልፈዋለሁ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬዱ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንዴትስ ባለ ቃል ማርያም ልበልሽ?
ጌታ ያላንተ የለም በእውነት። ስብሐት ለአብ ለወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።
አሁን ማቀርብላችሁ ከውዳሴ ማርያም የሰኑይ ብርሃንን ነው። ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ወኵሉ ፍጥረት ተፈሥሐ በምጽአትከ እስመ አድኀንኮ ለአዳም እምስሕተት ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት ወወሀብከነ መንፈሰ ልደት ባረክናከ ምስለ መላእክቲከ። ሰአሊ ለነ ቅድስት።
እኔ የማቀርብላችሁ ከረቡዕ ውስጥ የመጀመሪያውን ነው። ኵሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር ኆኅተ ምሥራቅ ማርያም ድንግል ከብካብ ንጹሕ ወመርዓ ቅዱስ ነጸረ አብ እምሰማይ ወኢረከበ ዘከማኪ ፈነወ ዋሕዶ ወተሰብአ እምኔኪ። ሰአሊ ለነ ቅድስት።
አሁን ማቀርብላችሁ ከሐሙስ ውዳሴ ማርያም ውስጥ የመጀመሪያውን ነው። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል ዘእንበለ ርኩስ ተሰብአ እምኔሃ ቃለ አብ ወኢያውዐያ እሳተ መለኮቱ ለድንግል። እምድኅረ ወለደቶ ድንግልናሃ ተረክበ ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው አምላክ ዘበአማን መጽአ ወአድኀነነ። ሰአሊ ለነ ቅድስት።
እኔ የማቀርብላችሁ የሰንበተ ክርስቲያን መጀመሪያውን ነው። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን። ቅድስት ተሰመይኪ ፍቅርተ ኦ ቡርክት እምአንስት አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር ቀዲሙ ዜነወነ በዮታ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ ዘተሰብአ እምኔኪ ዘእንበለ ውላጤ ወኮነ ዐራቄ ለሐዲስ ኪዳን በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን። ሰአሊ ለነ ቅድስት።
እኔ የማቀርብላችሁ መልክአ ማርያም ለገቦኪን ነው። ሰላም ለገቦኪ ዘሐመልማለ ወርቅ ክዳኑ በከመ ዳዊት ይዜኑ ማርያም ድንግል ለያዕቆብ ሞገሰ ስኑ በልኒ እግዝእትየ አፈቅረከ አኮኑ እንዘ ረዳኢትከ አነ ዘይስእለከ መኑ።
አሁን የማቀርብላችሁ ከመልክአ ማርያም ለፍልሰተ ሥጋኪ የመጀመሪያውን ነው። ሰላም ለፍልሰተ ሥጋኪ መካነ ፍሥሓ ምጡቀ በአእባነ ባሕርይ ዘተነድቀ ማርያም ደብተራ እንተ ኢትትከደኒ ሠቀ ጽሒፈ ውዳሴኪ እምኢኀልቀ ሶበ ኮነ ጥቀ ዝናመ ክረምት ቀለመ ወሰማይ ረቀ።
አሁን የማቀርብላችሁ ከመልክአ ኢየሱስ ለልሳንከ ነው። ሰላም ለልሳንከ በደብረ ታቦር ዘአልቦ ኅሠሠ ለብርሃን ዐቢይ እስከ ጽላሎቱ ተሐውሰ ነበልባለ እሳት ክርስቶስ ዘተዋሐድከ ጳጦሰ በዋዕየ ፍቅርከ ከመ ሥርወ አዕዋም የብሰ ውሳጤ ሕሊናየ ነደ ወልብየ ጤሰ።
አሁን የማቀርብላችሁ ከመልእክተ ዮሐንስ ውስጥ ውርድ ንባብ ነው። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ቀዳማዊ ንዜንወክሙ በእንተ ውእቱ ዘሀሎ እምቅድም ውእቱ ዘሰማዕናሁ በእዘኒነ ወዘርኢናሁ በአዕይንቲነ ወዘጠየቅናሁ ወዘገሰሳሁ እደዊነ በእንተ ነገረ ሕይወት እስመ ሕይወት ተዐውቀት ለነ ወርኢናሃ ወስምዐ ኮነ ወንዜንወክሙ ለዓለም እንተ ሀለወት ኀብአ ወተዐውቀት ለነ ወርኢናሃ ወሰማዕናሃ ወንዜንወክሙ ለክሙኒ ከመ አንትሙኒ ትኩኑ ሱታፌ ምስሌነ ወሱታፌነሰ ምስለ አብ ወምስለ ወልዱ ኢየሱስ ክርስቶስ። ወዘንተ ንጽሕፍ ለክሙ ከመ ትፍሥሕትክሙ ፍጽምተ ትኩን ብክሙ። ወዛቲ ይእቲ ዜና እንተ ሰማዕናሃ ትካት እምኔሁ ወንዜንወክሙ ከመ እግዚአብሔር ብርሃን ውእቱ ወጽልመትሰ አልቦ ኀቤሁ ወኢአሐተኒ። ወእመሰ ውስተ ብርሃን ነሐውር በከመ ውእቱ ብርሃን ሱቱፋን ንሕነ በበይናቲነ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኵሉ ኃጣውኢነ።
አሁን የማቀርብላችሁ እመቤታችንን አባቶቻችን ከሚያመሰግኑበት መልክ መልክአ ኤዶምን ነው። ኀበ ሖርኩ ሑሪ ወኀበ ኀደርኩ ኅድሪ ኀበ ነበርኩ ንበሪ ማርያም ድንግል ዘተናገርኩ ሥመሪ የማነ እዴኪ በላዕሌየ አንብሪ እለ ይጻረሩኒ ተጻረሪ ወምክሮሙ ዘርዝሪ። አሁን ደግሞ ከመዝሙረ ዳዊት ውስጥ መዝሙር 8ን ወይም ክፍል 8ን አቀርብላችኋለሁ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኵሉ ምድር እስመ ተለዓለ ዕበየ ስብሐቲከ መልዕልተ ሰማያት። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ። እስመ ንሬኢ ሰማያተ ግብረ አጻብዒከ ወርኀ ወከዋክብተ ዘለሊከ ሣረርከ። ምንትኑ ውእቱ ሰብእ ከመ ትዝክሮ ወምንትኑ እጓለ እመሕያው ከመ ተሐውጾ። ሕቀ አሕጸጽኮ እመላእክቲከ ክብረ ወስብሐተ ከለልኮ ወሤምኮ ውስተ ኵሉ ግብረ እደዊከ። አባግዐኒ ወኵሎ አልህምተ ወዓዲ እንስሳ ዘገዳም አዕዋፈ ሰማይኒ ወዓሣተ ባሕር ወዘኒ የሐውር ውስተ ፍኖተ ባሕር። እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኵሉ ምድር። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። አሁን ደግሞ ከቅዳሴ ክፍል ውስጥ ቅዱስ ሐዋርያ ጳውሎስ የሚለውን እልላችኋለሁ። ቅዱስ ሐዋርያ ጳውሎስ ሠናየ መልእክት ፈዋሴ ድውያን ዘነሣእከ አክሊለ ሰአል ወጸሊ በእንቲአነ ያድኅን ነፍሳተነ በብዝኀ ሣህሉ ወምሕረቱ በእንተ ስሙ ቅዱስ።
አሁን እኔ የምልላችሁ ከቅዳሴ ክፍል መስቀለ አብርሃና ነአምን አበ የማቴዎስ መርገፍ ነው። መስቀለ አብርሃ በከዋክብት አሰርገ ወሰማየ እምኵሉሰ ፀሐየ አርአየ። መስቀለ አብርሃ በከዋክብት አሰርገ ወሰማየ። ነአምን ወልደ ዘበአማን ወነአምን መንፈሰ ቅዱሰ ዘበአማን ህልወ ሥላሴሆሙ ነአምን።
አሁን የምልላችሁ ከቅዳሴ ክፍል ውስጥ ነጽርና እግዚኦታን ነው። ነጽር እግዚኦ መሐረነ ክርስቶስ። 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 ህየንተ አበውኪ ተወልዱ ለኪ ደቂቅ ወትሰይምዮሙ መላእክተ ለኵሉ ምድር ወይዘክሩ ስመኪ በኵሉ ትውልደ ትውልድ።
ህየንተ አበውኪ ተወልዱ ለኪ ደቂቅ ወትሰይምዮሙ መላእክተ ለኵሉ ምድር ወይዘክሩ ስመኪ ለኵሉ ትውልደ ትውልድ።
ህየንተ አበውኪ ተወልዱ ለኪ ደቂቅ ወትሰይምዮሙ መላእክተ ለኵሉ ምድር ወይዘክሩ ስመኪ በኵሉ ትውልደ ትውልድ። ወስብሐት ለእግዚአብሔር። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በገና ያው የሰውን መንፈስ የመመሰጥ፣ ጸጥ እንዲሉ፣ በሀሳብ እንዲርቁ ለማድረግ የሚችል ነው። የመረበሽ ስሜትን የሚያጠፋ ነው። እንዲረጋጉ ያደርጋል። ጭንቀት ያላቸው ጭንቀታቸውን ሁሉ ያጠፋላቸዋል። ዋናው ለዚህ ምስክር ቅዱስ ዳዊት ከእግዚአብሔር በተመረጠበት ጊዜ፣ ገና ልጅ በነበረበት ጊዜ፣ የእስራኤል ንጉሥ የነበረው ንጉሥ ሳኦል የመንፈስ መረበሽ ስሜት ነበረበት እና ዳዊትን እየጠራ በገና እንዲደረድርለት ሲያደርገው ያ የመረበሹ ስሜት ሁሉ ይጠፋለት ነበር። እና ዋናው ትልቁ ማስረጃ ይሄ ነው። ከዛ ያው ከትውልድ ትውልድ እየተላለፈ እስከ ዛሬ ድረስ ሁሉ ቆይቶ ያው ብዙ ትውልዶች፣ ብዙ ወጣቶች በገናን ወደ መደርደር ገብተዋል ማለት ነው። ይህን ያህል ካልኩ የመጀመሪያውን ዜማ አሰማለሁ። እሱም አባታችን ሆይ የሚለው ነው። አባታችን በሰማዮች ላይ ያለህ፣ ተለይቶ ይመስገን ክቡር ስምህ። መንግሥትህን የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠን አቤቱ። ፈቃድህም ይህ እንዲደረግ ይሁን በሰማይም፣ ሙተን ተነስተን ከደይን እንድንኖር ምስጋና ምግብ ሆኖን ዛሬም በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን። ይቅር በለን የበደልንህም ቢኖር ወንድማችን፣ የበደለንም ነገር እንደ አቅማችን እኛም እንድንል ይቅር። በገሃነም በክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት። ይህችን መንግሥት የማያገኛት እልፈት ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለመ ዓለም አሜን። የተላከው ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠሽ ሰላምታ እኔ ባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ይገባኛል ጠዋት ማታ። ማርያም ሆይ፣ እመቤቴ ሆይ ድንግል፣ በሥጋሽም በሕሊናሽም ድንግል፣ የአሸናፊ የእግዚአብሔር እናት ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ እንደ እርሱ ሁሉ እኔም የጠፋልሽ የሥጋ መርገም ብሩክ ነው፣ የማኅፀንሽ ፍሬም እንደ ቀድሞ ብሩክ አምላክ ነው ዛሬም እግዚአብሔር ወልድ በመጣ ጊዜ ለካሳ እንበለ ዘር እንደ ንብና እንዳሳ ከነፍስሽ ነፍስ ከሥጋሽ ሥጋ ቢነሳ ደስ ያለሽ ወይ ጸጋን አግኝተሽ ከጌታ ደስ ይበልሽ። በማቀርብልሽ ሰላምታ ለምኝልን ሳትሰለች ጧት ማታ ውድ ልጅሽ እንዲያደርግልን ይቅርታ ይቅር ብሎ ኃጢአታችንን ሁሉን እንዲያድነን ባንቺ ተማጽነናለን። በስመ አብ ወወልድ ወመንፈስ ቅዱስ። ለእመቤቴ ለድንግል ማርያም ብፅዕት ሌትና ቀን ሰላምታ ላድርስ ጸሎት ለአምላክ እናት ለምድር ለሰማይ ንግሥት ምስጢረኛው ነቢየ ዳዊት እግዚአብሔር ስለ ክብሯ ተናግሮላታል ትንቢት እንዲህ ብሎ በመንፈስ ቅዱስ ተቀኝቶ ተናገረ ለአዳም ልጅ ሁሉ አስማምቶ። ንግሥቲቷ በወርቅ አጊጣ ተውባ የክብርና የሰላም ዘውዷን አንግባ ካባ ላንቃ የውበት ልብሷን ደርባ በቅዱሳን በመላእክቶች ታጅባ እንደ ፀሐይ ገላዋ እንደ እሳት ሲያበራ ትቆማለች ከንጉሡ ቀኝ ተከብራ። ዳግመኛም ልበ አምላክ ዳዊት ተናገረ ለድንግል ማርያም ክብርት ለዘላለም የኔ ማረፊያ ልትሆን አስቀድሜ መርጫታለሁ እሷን። የሰው ልጆች ቀናውን ነገር አስቡ፣ ለሁልጊዜ ጽዮን ማርያምን ክበቡ። እግዚአብሔር አክብሮ መርጧታልና መገለጫው ድንግል እናቱ ነችና ለነፍሳችን ለሥጋችንም ቢሆን ከእርሷ በቀር አንችልምና መዳን። ከልባችን በጣም እናፍቅር እሷን። ጽዮን ማርያም የጠሉሽ ሁሉ ይፈሩ፣ በስራቸው በገሃነመ እሳት ይኑሩ። ወይ ይመለሱ ወደ ኋላ ይሂዱ፣ በመንቀጥቀጥ በፍርሃት ሆነው ይራዱ። በግንብ ላይ በቅሎ እንደሚደርቅ ሳር እውነት ሆኖ እንዲያር ይግጠማቸው መከራ ስቃይ አሳር። ድንግልን በትዕቢት ሆነው የናቁ ካላሰቡት መከራ ስቃይ ይውደቁ። እንዲህ ብሎ ያየውን ሁሉ መስክሮ አስረድቷል። የትንቢት ቃሉን ዘርዝሮ ይኸው ገልጿል። የአምላክን ምስጢር ዘምሮ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።
ታላቅ የበገና ደርዳሪ መጋቢ ስብሐት አለሙ አጋ ተገኝተዋል። አክብረውን ስለመጡ እግዚአብሔር ያክብርልን። እሺ፣ አሁን ወደ ዋና ቃለ መጠይቅ ከመግባታችን በፊት እንደ መግቢያ መጋቢ ስብሐት አለሙ አጋ ማን ናቸው?
እንግዲህ ያው በገና እደረድራለሁ። በገና እንዳይረሳ እንዳይጠፋ ብዙ ጥረት በማድረግ ብዙ ተማሪዎችን አስተምሬያለሁ። በብዙ ዓመታት ማለት ነው። በገናን እንዲታወቅ በተለያዩ ቤተ ክርስቲያናት በመዘዋወር በአዲስ አበባም ከአዲስ አበባ ውጭም ሁሉ በመሄድ በገና እንዲታወቅ በዜማዎቹ እየዘመርኩ እያሰማሁ፣ ከዛም እኔ ያስተማርኳቸው ደግሞ እንደገና እነሱም አስተማሪ ሆነው ማስተማር ብቻ ሳይሆን በገናውንም በመስራት አውታሮቹንም በመስራት ያው ትምህርት ቤት ተከፍቶ በተለይ በየሰንበት ትምህርት ቤቱ በቤተ ክርስቲያናት አካባቢ ባሉት ሰንበት ትምህርት ቤቶች በገናው በሰፊው እየተሰጠ እዚህ ደረጃ መድረሱ በአዲስ አበባ ብቻ ሳይሆን ከአዲስ አበባ ውጪ ባሉትም ቤተ ክርስቲያኖች ሁሉ በሰፊው ደረጃ ተሰራጭቶ ትምህርት እየተሰጠ ትውልዱም እየተማረ እየተተካ ወደ ትውልድም እያስተላለፈ እንዲገኝ በማድረግ ከሌሎች ጋራም በመተባበር በገናን በሚመለከት እዚህ ያደረሱ ሰው ናቸው ማለት ነው መጋቤ ስብሐት አለሙ አጋ።
እሺ፣ በመቀጠል ለመጀመሪያ ጊዜ በገና የደረደሩበትን አጋጣሚ ያስታውሳሉ?
እንግዲህ እኔ በገና የተማርኩት ወይም በገናን የነካሁት የ12 ዓመት ልጅ የነበርኩ ጊዜ ነው። ይህንንም እድል ያገኘሁት እኔን ያስተማሩኝ አለቃ ተሰማ ወልደ አማኑኤል የሚባሉ ነበሩ። እሳቸውም በገናን እንዲያስተምሩ በአንድ አጋጣሚ በአክሱም ጽዮን እዛ በገና ይደረድሩ በነበረበት ጊዜ የቀድሞው ንጉሥ ቀዳማዊ ኃይለ ሥላሴ እዛ ነበሩ እና እሳቸው በገና ሲደረድሩ አይተዋቸው ይሄ ትልቅ እውቀት ጥበብ ስለሆነ ከትውልድ ትውልድ መተላለፍ ስላለበት አዲስ አበባ መጥተህ እንድታስተምር ባሏቸው መሰረት እንደ አጋጣሚ አዲስ አበባ ሲመጡ በዛን ጊዜ ስፖርት ነክ ሙዚቃ ነክ ይሰጥ የነበረው እኔ እማርበት የነበረው ትምህርት ቤት አዲስ አበባ እንጦጦ ሽሮ ሜዳ የሚባለው አምሃ ደስታ ትምህርት ቤት አሁን የልብስ መሸጫ በብዛት ያለበት አካባቢ እዛ መጥተው እዛ ነው እንግዲህ የተማርኩት። ለእኔ ደግሞ የበለጠ የረዳኝ እንደ አጋጣሚ እሳቸው ጎረቤታችን ስለነበሩ ያው በገናውን እንደ ልብ ማየት እንደ ልብ መንካት በመቻሌ እንደዛ እያልኩ ነው በገናውን የተማርኩት የለመድኩት ማለት ነው።
እሺ፣ በበገና በመደርደር ሕይወቱ ያጋጠሙት ተግዳሮት ምን ምን ነበሩ?
እንግዲህ አሁን መደርደር ነው፣ ያለኝን እውቀት ለማስተማር መሞከር ነው። እና ይሄንን ለማድረግ እንደ አጋጣሚ ሆኖ እኔ የለመድኩበት ጊዜና በደንብ መደርደርም ችዬ ለሌላ ለማስተዋወቅ የሞከርኩበት ጊዜ መጀመሪያ ያው ትምህርቴን ከዩኒቨርሲቲ ጨርሼ በያሬድ ሙዚቃ ትምህርት ቤት ይባል በነበረው እዛ አስተማሪነት ገብቼ ሌላም ትምህርት ሳስተምር ከዛ ትምህርት ጋራ የበገናም ትምህርት አስተምር ነበረ። የበገና ትምህርትም በትልቅ ደረጃ በትምህርት ቤት ደረጃ በዛ በያሬድ ሙዚቃ ትምህርት ቤት ነበር ሲሰጥ የነበረው። እና ያን ጊዜ በቀዳማዊ ኃይለ ሥላሴ ዘመነ መንግስት ነበረ። ለ8 ዓመት ነው እዛ ያስተማርኩት። 5 ዓመት በቀዳማዊ ኃይለ ሥላሴ ዘመነ መንግስት፣ 3ቱን ዓመት ደግሞ የእሳቸው መንግስት የተካው የወታደራዊ መንግስት ደርግ ተብሎ የሚጠራው በሱ ጊዜ ነበረ። በሱ ጊዜ ደግሞ ያ መንግስት ጸረ ሃይማኖት ስለነበረ ሃይማኖት የሚባል ነገር መኖር የለበትም እየተባለ እንኳን በገና ማስተማር ይቅርና ቤተ ክርስቲያንም ሁሉ ለመጸለይ ሄዶ ለመቀደስም ለማድረግ ሁሉ አስቸጋሪ የነበረበት ጊዜ ስለነበረ እኔም በዛን ጊዜ ያው አብዮታዊ መዝሙሮች እንድታዜምበት ከሌሎች ዜማ መሳሪያዎች ጋራም አብሮ በገናውም ጥቅም ላይ ይዋል የሚል አስተሳሰብ ይተላለፍ ስለነበረ ያንን ባለመደገፍ ከደንቡ ከልምዱ ውጭ በመሆኑ ያው ያንን ትቼ ወደ ግል ስራ ገብቼ የምሰራበት ቦታ ነው እንግዲህ ቀስ በቀስ ሳስተምር የነበረው ማለት ነው። ሱቅ ውስጥ ነው እና እቃ ለመግዛት ሰዎች ሲመጡ በገናውን ያያሉ። በገናውን እያዩ ያው የሚችሉም እየመጡ እየጠየቁኝ እንደዚህ እየሆነ ያው ብዙ ተማሪዎችን አስተምሬያለሁ ማለት ነው። ሳስተምርም የነበረው በነፃ ነበረ። እኔም በነፃ ስለሆነ የተማርኩት ማለት ነው። እንግዲህ ይሄንን የገለጽኩት ያው የበገናውን እውቀት ለማስተላለፍ አንድ ትልቁ ችግር ያው ትምህርቱ መሰጠት የጀመረበት ዘመን የማይደገፍበት የሚነቀፍበት ዘመን መሆኑ ይህንን ሁሉ አልፎ ያ ስርዓት በቀረበት ጊዜ ደግሞ ያ መንግስት ተለውጦ ሌላ መንግስት በተመሰረተበት ጊዜ ይህ መንግስት ደግሞ የሃይማኖት ነጻነት በመስጠት ማንም ሰው የፈለገውን እምነት መከተል ይችላል የሚል ስለነበረ የዛን ጊዜ ደግሞ ያው በገናውም ትንሽ ትንሽ መታወቅ ጀምሮ ብዙ ተማሪዎችም እንዲማሩ ሆኗል። በዛን ጊዜ ለምሳሌ እኔ በገናውን ይዤ ሲሄድ ያው ክራር ይመስል ስለነበረ በገና ምን እንደሆነ የማያውቁ ሰዎች ያው ትልቁ ክራር እያሉ ይጠሩት ነበረ። እና ያው ከማስተምርበት ቦታ ውጪ ደግሞ ለማስተዋወቅ በየቤተ ክርስቲያኑ በምዞርበት በሚሄድበት ጊዜ ያው ካህናትም ቢሆኑ ጠዋት ማታ ያው መዝሙረ ዳዊትን ይደግማሉ። እዛ ላይ ያው ዳዊት በበገና እግዚአብሔርን ያመሰግናል እያሉ ሁሉ ይሄንን በአስር አውታር ባለው የሚለውን ሁሉ እያወቁ በአካል ግን አይተውት ሰምተውት ስለማያውቁ እኔ አንዳንድ ቤተ ክርስቲያን ሄጄ ለማሰማት ስሞክር ያው ይሄ ምንድነው? ምን ገንዘብ ለመሰብሰብ ነው ወይ የመጣኸው? እንደዚህ በሚል ብዙ ብዙ ችግር ብዙ ድጋፍ አልተገኘም ነበረ። ግን ያው ቀስ በቀስ እየተባለ አንዳንዶቹም እየተረዱ ያው በተለይ በማታ ጉባኤ በአውደ ምሕረት ላይ በገናን መደርደር ያው በእኔ ምክንያት እንደዚህ ተጀምሯል። ሌላው ደግሞ ለማስተዋወቅም ከአዲስ አበባ ውጭም ከኢትዮጵያ ውጭም በመሄድ በገናን ምን እንደሆነ ለማስተዋወቅ ብዙ ጥረት አድርጌያለሁ። እዛም ደግሞ ያው ሰዎቹ የዛ ሀገር ሰዎች ያው የአማርኛ ቋንቋ ስለማይችሉ እኔ ደግሞ ስለ በገና ምንነት፣ ስለ ታሪኩ፣ ስለ ዓላማው ያው ገለጻ እያረኩ ነበር ሳስተዋውቅ የነበረው። እንደ አጋጣሚ ደግሞ ፈረንሳይኛ፣ ጣሊያንኛ፣ ያው እንግሊዝኛም ያው ትምህርቱ በሙሉ በእንግሊዝኛ ይሰጥ ስለነበረ በደንብ መነጋገር ስለሚቻል በእነኚህ ውጭ በሚሄድበት ጊዜ ያው ፈረንሳይ ሀገር ሲሄድ በፈረንሳይኛ፣ ጣሊያን ሀገር ሲሄድ በጣሊያንኛ፣ ሌሎች ሀገሮች ሲሄድ ያው በእንግሊዝኛ ገለጻ እያረኩ ማለት ነው። ገለጻ ነው እንጂ ዜማዎችን ወደ እንግሊዝኛ ወይ ዜማዎችን ወደ ፈረንሳይኛ ወይ ወደ ጣሊያንኛ በመለወጥ አይደለም። ያው ቋንቋው ስለማይገባቸው ገለጻውን ሳረግ እኔ ሳዜም ስለምን እንደሆነ በእንደዛ ይረዳል ማለት ነው። እንደዚህ እንደዚህ ማድረጉ ሁሉ ያው ብዙ ችግር በማለፍ ነው እና ከብዙ በጥቂቱ ይሄ ነው። ሌላ ደግሞ ያው በገናው ብዙም ባለመታየቱ አልፎ አልፎ ስለሆነ ይታይ የነበረው ያው አንዳንድ ሰዎች ወደ ጥፋት ለመውሰድ ይሞክሩ ነበር። ወደ ጥፋት ሲባል እንዳይረሳ እንዳይጠፋ በሚል ከክራር፣ ከመሰንቆ፣ ከጊታር ጋራ አብሮ በገናውን ለመደርደር የመጠቀም ጥረት ሁሉ ይታይ ነበረ። ይህ እንዳይደረግ ያው ብዙ ግፊት በማድረግ በህብረተሰቡም ዘንድ ተቀባይነት ስላላገኘ ከሌሎች ዜማ መሳሪያዎች ጋር አብሮ የበገና መሆኑ ይሄ ሁሉ እንዲቀር ለማድረግ ያው ብዙ ጥረት ተደርጓል። በአሁኑ ጊዜም አልፎ አልፎ እንዲሁ ቢታይም እንደ በፊቱ አይነት አይደለም። ያው በሰላም ትምህርቱ እየተሰጠ ነው። ከብዙ በጥቂቱ እንግዲህ ይሄን ማለት እችላለሁ።
እሺ፣ እርስዎ ብዙ እድሜዎን በበገና በመደርደር አሳልፈዋል። እኛም እንደ እርስዎ ለመጽናት ምን ማድረግ አለብን? በበገና ሕይወታችን በመደርደር።
ያው እንግዲህ እውቀት ነው፣ ትምህርት ነው፣ ጥበብ ነው። በጥበብነቱም እግዚአብሔርን ማመስገኛ ነው። እግዚአብሔርን በማመስገኛነቱም ደግሞ የቤተ ክርስቲያናችን የእምነት መሳሪያ ነው። ያው ጠዋት ማታ ቤተ ክርስቲያን እየሄድን እንደምንጸልየው እግዚአብሔር እንደምንለምነው ሁሉ በዚህ መሳሪያ ያው በስርዓቱ በደንቡ መሰረት መጠቀም ነው። በስርዓቱ ብለን ስንል ያው ለመጸለያ እግዚአብሔርን ለማመስገኛ በእንደዚህ አይነት ነው የምንጠቀምበት እንጂ ለዓለማዊ ጉዳይ ለማዜም አይደለም። እና አልፎ አልፎ ለምሳሌ አንዳንድ ስህተቶች ይደረጋሉ። ያው ይህም እንደ ምክር እንደ መልእክት እንዲሆን ማለት ነው። ስህተቶች ተብሎ ሲባል ለምሳሌ አሁን የበገና ተማሪዎች ተመርቀው ሰርግ ሲኖር ሰርግ ቤት ሄደው በገናን የሚደረድሩ አሉ። በገና የሰርግ ቤት ዜማ መሳሪያ አይደለም። ሰርግ የደስታ የዓለማዊ ነው። ዓለማዊ ቦታ ደግሞ መብላት፣ መጠጣት፣ መጨፈር አለ። በገና ደግሞ እንደዚህ አይነት ቦታ የምንጠቀምበት የምናየው አይደለም።
ከትውልድ ትውልድ ሲተላለፍ የመጣው በዛ አይነት ሁናቴ አይደለም። ምግብ እየተበላ በገና አይደረደርም። መብላት ከተፈለገ በገና ከተደረደረ በኋላ ነው የሚሆነው። የሰርግ ቦታም ደግሞ ያው የመጨፈሪያ እዛ መብላት መጠጣት ስለሆነ በገናውን ይዘው ይሄዱና እዛ ያሰሙና ወደ ጥግ ግድግዳ ጋር ቆሞ ሄደው እነሱም ደግሞ የሚበላውን የሚጠጣውን እየጠጡ ያው በገናውን ከደንብ ውጭ የመጠቀም ሁናቴ ስለሚታይ እንደዛ እንዳይደረግ። እንደገና ደግሞ በገና ሁለት ሁለት አይነት አደራደር አለው። አንደኛው አደራደር ያው በጣት ብቻ፣ አሁን እኔም እንደደረደርኩት ያው ተምረው የወጡትም ተማሪዎች ሁሉ በጣት እየደረደሩ ነው የተማሩት። በጣት የመጠቀም አለ። ሁለተኛው አይነት ደግሞ እዚህ ድህጻ ወይንም መግረፊያ ተብሎ የሚጠራ አለ። ይሄ ከቀንድ የሚሰራ ነው። ግርፍ ይባላል። እንደዚህ ተደርጎ ያው ክራር ለምሳሌ እንደዚህ እየተደረገ እንደሚከረከረው በገናውም በዚህ በመግረፊያው የዛ አይነት የአደራደር ስልት አለ። ይሄ አደራደር ትምህርቱ ስላልተሰጠ ያው አምስቱ ብቻ እንዲሆኑ ሆነ። ያ በሚሆንበት ጊዜ ወይንም እንዚራውን በምንጠቀምበት ጊዜ አምስቱ አውታሮች አሁን በአምስት ጣታችን ስንጠቀምባቸው የነበሩት እነሱ ተቃኝተዋል። ከነሱ ጎን ያሉት ለምሳሌ ይሄኛው አሁን የትንሿ ጣት ሌላው አውታር ይሄ ነው። ይሄም የግርፍ በሚሆንበት ጊዜ ሁለቱ በአንድ አይነት ድምፅ መቃኘት አለባቸው። አምስት ድምፆች ነው ያሉት። 10 አውታር ቢኖሩም 10ሩ አውታሮች በአምስት ድምፅ ይቃኛሉ። እያንዳንዱ ድምፅ ሁለት አውታር እየያዘ ማለት ነው። ለምንድን ነው ግርፍ በሚሆንበት ጊዜ እነኛ ካልተቃኙ የማይፈለግ ድምፅ ይወጣል ማለት ነው። ስለዚህ መቃኘት ስላለባቸው እነሱ አሁን ሳይቃኙ ስለቀሩ በጣት ብቻ ስለምንጠቀምበት ያው በግርፍ ትምህርት ከሌለ፣ ትምህርት ካልለመድን ያ ምን ያረጋል በሚል አስተሳሰብ እንዚራዎቹ አምስት ብቻ እንዲሆኑ ሆነዋል ማለት ነው። እና ይሄ ስህተት ስለሆነ ጊዜ መጥቶ በእንዚራም ያው አንዳንድ ቦታ ትምህርቱ ሁሉ እየተሰጠ አለ። በምንም አይነት መንገድ እነኛ አምስት አውታሮች ማለት እንዚራዎች መቅረት የለባቸው፣ መኖር አለባቸው። አልፎ አልፎ አሁን አውታሮቹ እነኝ የሚሰሩት ከበግ አንጀት ነው። አንጀትን ለቅሞ መስራት በጣም አስቸጋሪ የሆነ በመምጣቱ አሁን ደግሞ ከፕላስቲክ የተሰሩ አውታሮችን የመጠቀም አዝማሚያ እየታየ ነው። ይሄ ፕላስቲክ የበገና ክር አይደለም። የበገናው ከበግ አንጀት የተሰራው ስለሆነ አሁንም የሚሰሩት ስላሉ በምንም አይነት በፕላስቲኩ መደረግ የለበትም። ይህንንም ማድረግ ስህተት ስለሆነ ይህንንም እንዳታረጉ እንድትጠብቁ።
እሺ፣ በመጨረሻም ለተመራቂዎች የሚያስተላልፉት መልእክት ካለ ያስተላልፉ።
ያው እንግዲህ አሁን ገለጻ ሳረግ በነበረው ያው ተረድታችኋል። እድለኞች ናችሁ። እድለኞች ተመራቂዎችን ማለቴ ነው። እድለኞች የሆናችሁበት ምክንያት ይሄንን የተቀደሰ መሳሪያ ለመማር በቅታችሁ በመመረቃችሁ፣ ለዚህ በመድረሳችሁ፣ እንደገና ደግሞ ጸሎታችሁንም ሁሉ በዚሁ በበገና ለማድረግ በመቻላችሁ፣ እንደገናም ደግሞ በገና ደርዳሪዎች ሆናችሁ ሌሎቹም እንዲደረድሩ የበገናን ጣዕም እንዲረዱ ዜማዎቹን እንዲወዱ እናንተም እየደረደራችሁ ስለምታሰሙ ይህንን በማድረጋችሁ ትልቅ እድለኞች ናችሁ፣ የተመረጣችሁ ናችሁ። ምናልባት ብታስታውሱ ስትጀምሩ 10 ሆናችሁ አንድ ላይ ጀምራችሁ ከሆነ 10ሩም ሁሉ መጨረሻው ድረስ የደረሱ ያሉ አይመስለኝም። እንግዲህ እናንተ ታውቃላችሁ ካለው ልምድ ሲታይ ማለት ነው። ማለት ሁሉም ሲያየው ሲሰማው ደስ ይላል፣ ለምን አልማርም በሚል ይገቡና ግን ለነሱ የሚሆን መሳሪያ አይደለም። መንፈሳቸው ስላልተቀበለው እስከ መጨረሻው ድረስ አልሄዱም። ግን እናንተ የተመረቃችሁት ያው ለዚሁ የተመረጣችሁ በመሆናችሁ እስከ መጨረሻ ድረስ ደርሳችሁ ስለተመረቃችሁ ይሄንኑ በደንቡ መሰረት እንድትጠቀሙ፣ ከትውልድ ትውልድ እንድታስተላልፉ፣ እንድታረጉ። ያው መደርደር ብቻ አይደለም፣ መደርደሩም ለራስ ብቻ ሳይሆን ያው በየቤተ ክርስቲያኑም መንፈሳዊ ቦታዎች እየሄዱ ሁሉ ማገልገሉም አለበት። ያው ተመርቃችኋል። ስትመረቁ በገናውንም የመስራት አውታሮችንም የመስራት እድልም ሁሉ ስለሚያጋጥማችሁ በደንቡ መሰረት እየጠበቃችሁ እንድታስተላልፉ ይሄንን መልእክት አስተላልፋለሁ። ያው ቅድም እንደጠቀስኩት ከሌሎች ከደንቡ ውጭ ከዓለማዊ መሳሪያዎች ጋር ሁሉ እንኳን ዓለማዊ፣ ለምሳሌ ከዓለማዊ መሳሪያዎች ጋር ይቅርና በገና ማለት ነው፣ አብሮ ከዓለማዊ መሳሪያዎች ጋር አብሮ የማድረጉ ነገር ይቅርና ከመንፈሳዊ ከቅዱስ ያሬድ የዜማ መሳሪያዎች ከከበሮ፣ ከጸናጽሉ፣ ከመቋሚያው ጋር እንኳን በገና አብሮ አያገለግልም። የሚሆን ቢሆን ኖሮ ያው አባቶቻችን እየተጠቀሙበት ከትውልድ ትውልድ እንዲተላለፍ ያደርጉ ነበር። ያ የሆነበት የበገናው ጠባይ ከዚህ መሳሪያ የሚወጣው ድምፅ ለምሳሌ ከበሮ ሲመታ፣ ጸናጽሉም ሲቃጨል ምን ሲል የተለያዩ የሰውነት እንቅስቃሴዎች ይደረጋሉ። ካህናት ወደ ጎን፣ ወደ ታች፣ ወደ ላይ መቋሚያውን ሲያስቀምጡ ምን ሲሉ ይህም ሁሉ ያደርጋሉ። የዛ አይነት ድምፅ ተፈጥሮ ማለት ነው። ለበገና ግን ያው እንደምትሰሙት እንደምታዩት እንኳን ወደዛ ወደዚህ ማለት ይቅርና በራስም በትከሻም በእጅም የመንቀሳቀስ ስሜቱ እንኳን አይፈጥርም። ያው ጸጥ ብሎ አውታሮቹን በጣት ብቻ የመደርደር ስለሆነ የዚህ አይነት ስሜት የሚፈጥር ስለሆነ ነው ከቤተ ክርስቲያን የዜማ መሳሪያዎች ጋር እንኳን አብሮ ያልተጠቀምንበት። ስለዚህ ከዓለማዊ መሳሪያም ጋራም ቢሆን አብሮ ቢሆን መሆን የለበትም፣ አይሆንም እንጂ ከዚህ የሚወጣው መሳሪያ ከነኛ መሳሪያዎች ድምፅ ጋር አብሮ የሚሄድ ስላይደለ በትልቅ አደራ እና ኃላፊነትም አለባችሁ። ያው በገናውን ለብቻው የምትጠቀሙበት መሆኑን ነው። ለምሳሌ ቅዱስ ዳዊት በተመስጦ ሰዎች መካከል ገብቶ በገና ሲደረድር የእሱ ባለቤት ሜልኮል ትባለዋ አይታ በኋላ መጨረሻ ላይ ማለት ነው ደርድሮ ሲጨርስ አንተ ንጉሥ ሆነ የተከበርክ ሰው ሆነ ለምንድን ነው ራስህን እንደዛ አድርገህ ሰው መካከል ገብተህ በገናውን ስትደረድር የነበረው ብላ ስለነቀፈችው እግዚአብሔር ተቆጥቷት መካን ሆናለች ይላል መጽሐፍ ቅዱስ ውስጥም ሁሉ ተጠቅሷል ማለት ነው። ስለዚህ እኛም ከደንቡ ውጭ ከልምዱ ውጭ ከተጠቀምን እግዚአብሔር ሊቆጣን ስለሚችል እንደዛ እንዳታደርጉ ያው አሁንም መልእክቴን አስተላልፋለሁ። ከብዙ በጥቂቱ ያው ብዙ ማለት ሁሉ ይቻል ነበር።
እሺ፣ ስለነበረን ቆይታ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እርስዎም አክብረው ስለመጡ እግዚአብሔር ያክብርልን። ክብረት ይስጥልን።
ዳዊት ሆይ እንደ አምላክ ልብ መሆን ምንኛ ይረቃል! እንዴት እናድንቀው፣ እንዴት ይደነቃል! ልበ አምላክ ዳዊት ልብነት እንዴት ነው! እንዲህ የወደደህ የፍቅር አምላክ ነው። ዝቅ ብለህ አይቶ ስታመሰግነው፣ በእረኝነት ወቅት ለበጎች በሬ ስትታገል ከአናብስቶቹ ተገርመው ይሆናል ታማኝነትህን ያስተዋሉ ዓይኖቹ። እንዴት ነበረ ግን የምታመሰግነው? ምን ትለው ነበረ ስሙን ስትጠራው? ሀብተ በገና ሀብተ ፈውስን ከሰባቱ ሀብቶቼ ምስጋናን ሰጣለው ለአንተ ለይቼ። 10 አውታር ባለው በገና ላመስግን ማልጄ ልነሳ፣ ከዱር እንጨት ልጥረብ ቁርበቱን ገልቤ ጅማቱን ወጥሬ ልደርድር ልነሳ፣ ውስጤን ልመልከተው በድምፁ ተስቤ ሀብት አድርጎ መርጦ ሰጥቶኛል አምላኬ። እፈውሳለሁኝ በገናዬን ይዤ የስጋን ባህሪ ለነፍሴ አስገዝቼ እደረድራለሁ አምላኬ አምላኬ ስማኝ እልሃለሁ። ነቢየ ዳዊት ሆይ ዓለም አስክሮናል። ልበ አምላክ ዳዊት ሆይ ልባችን ናፍቆናል። እኛም ይኸው አለን በሰው ዘንድ ተንቀን በአምላክ መታየትን በእጅጉ ናፍቀን ይኸው ዛሬም አለን ሰው እያወረደ በሚዛን ለክቶ አንዱን እየጠላ አንድ እየወደደ ተጥለን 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 ችግርን ድል መንሳት ከቶ እያቃተን እርስ በርስ መባላት ሆኖብን ስራችን መፍትሄ ሳንሰጥ ለድህነታችን ነገን ለማየቱ የማያልቅ ሩጫ ደሞ እንሮጣለን። ዘራችን ቀድሞብን ከሰውነት በፊት እሱ ከፈጠረው ቃል እየጠበቅን ልንባላ ያልነው ልባችን ጠፍቶ ነው። ዝቅ ማለት ጠፍቶን ለከፍታው ቦታ ስንጨፈላለቅ አልደረስንበትም እንደውም ተረፈን ይብስ መተላለቅ። እንኳን እንኳን ጎልያድን ያንን አመፀኛ ልናሸንፍ ቀርቶ አሉ ወሬ ተባለ አሸነፈን መሀላችን ገብቶ። ልበ አምላክ ዳዊት ሆይ ልብ ለእኛ ቀሎ ጥቅሙ ስለጠፋ ልቤን ሰረቀችው ልቤን ሰረቀብኝ በሚለው ተጣፋ። ገንዘብ ተተክቶ ማሰቢያ ተረስቶ በብር የሚገዛው ሁሉ እየመሰለው እኔን ይመስለኛል ልቡን በሄደበት ሁሉን የሚጠላው። ብቻ ብቻ ሰላም ሲናፍቀን ደጁ እንሄዳለን። ከዛፎቹ መሃል ካለው ቤተ መቅደስ ሲሰማ ሲቀደስ በወፎቹ ምስጋና በበገናውም ድምፅ ሁሉን ነገር ትተን ከአምላካችን ጋር ደሞ እናወራለን። አምላካችን ስማን እየን እንላለን። ተመስገን ምንከብርበት አለን ቤተ ክርስቲያናችን፣ ምንከብርበት አለን ደሞም ንስሐችን፣ በዓለም ብንረክስ ቢጠፋም ስማችን። ሀብተ ፈውስ ያደለው የበገና ዜማ ዛሬም ይፈውሳል፣ ነፍስ ያረሰርሳል፣ ልብን ያረጋጋል፣ መንፈስን ያድሳል። ትዝ ትለናለህ ምን ትለው ነበረ? ልበ አምላክ ዳዊት ሆይ አምላክ ልቤ ያለህ ምን ያህል ይረቃል እንደ ልቤ መባል በምን ቃል ቢገለጽ እንዴት ይደነቃል። ብቻ ብቻ ልባችን ናፍቆናል፣ እጅግ ተንቀናል። እንዳንተ በሜዳ ከአምላክ አናወራም ወደ ሰማይ አይተን፣ ይልቅ ይኸው አለን አንገታችን ደፍተን ተስፋ በመቁረጥ ውስጥ ተስፋ እያደረግን ለመጡት ችግሮች ጠጠር ለመፈለግ መሬት አማትረናል። ነቢየ ዳዊት ሆይ መጀመሪያ ሰማይ ማየት እንዳለብን፣ ስሙን መጥራት እንዳለብን፣ እርዳን ማለት እንዳለብን ተረስቶናል። ዓለም አስክሮናል። ዛሬ የሚጠብቀን ቸሩ እረኛችን ካቀረቀርንበት ደሞ እስክንቀና እሱ አቀርቅሮ አለ እየጠበቀን። አምላክ ልብ ስጠን፣ ልባችን ናፈቀን። እግዚአብሔር ይቅር ባይና መሐሪ ነው። መዓቱ የራቀ ምሕረቱ የበዛ እውነተኛም ነው። እግዚአብሔር ለሚታገሱት ቸር ነው ብሎ ጽፎልናል ዳዊት በመዝሙሩ። እንጠብቃለን፣ እንዘምራለን፣ ካቀረቀርንበት ደሞ እንቀናለን። በእንቁ በገናችን በኢትዮጵያ ብቻ በሚገኝ መሳሪያ ስምህን እናንሳ፣ ክብርህን እናውሳ። እጆች ይባረኩ ሰላምን የሚሰጥ የበገና ድምፅን፣ ነፍስ የሚያረጋጋ የበገና ድምፅን ለእኛ ያዘጋጁ። እንደ ልቤ እንዳልከው አብዝተህ በእጅጉ ልክ እንደወደድከው ዛሬም እንደ ዳዊት እኛም ልንዘምር በገና ይዘናል። አምላክ ልብ ስጠን፣ ልባችን ናፍቆናል።
እባክሽም አምላክ አማናዊት በረት የሕፃንና እናቱ የዮሴፍ መገኛ የድህነት ግርግም ሕያው ቤተልሔም የነፍስ መዳኛ የክርስቶስ አካል ቤተ ክርስቲያን ግን ፈተናዋ በዝቷል። መከራዋ ጸንቶ በመዓት ተከባ ሐዘኗ በርትቷል። በአጸዷ ላይ የምታርፍ ርግብ አትታይም ቁራ ተተክቷል። ምነው መድኃኔዓለም ሌላ ዓለም ሳይቀድመን ኮከብ ተከትለን ከግርግም መጥተናል። ምስራቹን ሰምተን ለልደት አምሃ ከርቤ ገብረናል። ታዲያ ምነው ዛሬ የገዛ አካልህን ለሰይፍ ሰጠሃት? የስጋህን ቁራጭ ለቅሶዋን እያየ ምነው ጨከንክባት? የአጥንትህን ፍላጭ ሰላምና ደስታ እንዴት ሰወርክባት? እንደምን ጌታ ሆይ፣ እንደምን ጌታ ሆይ፣ ከ100 ነገዶች ለአንዱ አይደለም እንዴ ከላይ የወረድከው? 99ኙን በሰማያት ትተህ በግን ፍለጋ አይደል ስጋን የለበስከው? ታዲያ ለምንድን ነው እልፍ በግ ሲጠፋ ዝምታው የበዛ? ክብሯ እኮ ተዋርዷል ድምጿን የሚሰማ ምእመን ታርዛ። ምነው እመቤቴ፣ ምነው እመቤቴ ኢትዮጵያን ቸል አልሻት? ከለምለሟ አጸዷ ሌት ያረፍሽባትን ለተኩላ ሰጠሻት። ጭንቁን የውሃ ጥም የቆረጥሽባትን ምነው አስጠማሻት? ምነው በዝምታ አዛኝ ልቦናሽን አይተሽ አዞርሽባት? እባክሽን ድንግል፣ እባክሽን ድንግል፣ በታቀፍሽው ሕፃን በኢያቄም ወሐና በፈሰሰው እንባ በአባቶች ልመና ይህን ክፉ መዓት መልሽልንና ዳግም ደስ ይበለን ደግመን እንጽናና። በዚያ ክፉ ጊዜ አረመኔ ተኩሎች ባባረሩሽ ሰዓት አልደረስንልሽም? ከፀሐዩ ንዳድ ከአሸዋው ግለት በጠባብ ቤታችን ገብተሽ አላረፍሽም? ረድኤት የራቀው ኦና ቤታችንን በስምሽ በረከት አላትረፈረፍሽም? በኪደተ እግሮችሽ ለምለም ምድራችንን ሄደሽ አልባረክሽም? ታዲያ ምነው ድንግል የሰጠሽ ቃል ኪዳን በዘመን አዙሪት ወድቆ ካልታበለ፣ ታዲያ በምን ምክንያት ነበልባል ታቦትሽ በሳት ተቃጠለ? ለምንስ በውድቅት ልጅሽ ያረፈበት ደብሩ ተነደለ? በኪደተ እግሮችሽ በባረክሽው ምድር የሰው ልጅ እንደ እባብ እንዴት ተሰቀለ? ሰአሊ ለነ ቅድስት የሚደገምበት የተዋበው ደጅሽ ለምን ተደፈረ? የስም አጠራርሽ የሚወደስበት መልካሙ አጸድሽ በደም ተነከረ። የልጅሽ ደም ብቻ በሚፈቀድበት እንዴት የሰው ልጅ ደም በከንቱ ፈሰሰ? ስጋውና ደሙ የሚፈተትበት የሚስጥር መሰዊያው እንደምን ፈረሰ? እባክሽ ድንግል ሆይ፣ እባክሽ ድንግል ሆይ፣ በታቀፍሽው ሕፃን በኢያቄም ወሐና በፈሰሰው እንባ በአባቶች ልመና ይህን ክፉ መዓት መልሽልንና ዳግም ደስ ይበለን ደግመን እንጽናና። ቅዱስ የሚል ካህን ከመንበሩ የለም፣ ክፉ ቀን ወስዶታል። አሜን የሚል ምዕመን ከጥላሽ ስር የለም፣ ውሾች በልተውታል። ተንሱ የሚል ዲያቆን መነሳት አቅቶት ከደጅሽ ተደፍቷል። ሰላም የሚለው ቄስ ሰላሙን ስላጣ ከመቅደስሽ ጠፍቷል። እባክሽም አምላክ፣ እባክሽም አምላክ ያገኘውን ረሃብ ጭንቁን አዘክሪ፣ በንጉሥ መንበር ፊት መሐር ልጄ ብለሽ እንባሽን አኑሪ። የቁጣውን መዓት እንዲመልስልን ለልጅሽ ንገሪ። የቁጣውን መዓት እንዲመልስልን ለልጅሽ ንገሪ።
ድንግል ሆይ ከሚያስብ ሁሉን ከማይዘነጋ፣ ማርያም ሆይ ከሚያስብ ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ አዘክሪ፣ ኢየሱስ ነውና ይቅር ባይ መሐሪ። ወስብሐት ለእግዚአብሔር።
በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁን፣ ከብዙ ውካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል።
አብዝቼ ጮኻለሁ ጌታ ማረኝ ብዬ፣ በውስጤ የታየኝ ሲምረኝ ጌታዬ፣ በውስጤ የታየኝ ሲምረኝ ጌታዬ። በርተሚዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁ የጌታዬን ድምፁን፣ ከብዙ ውካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። አንተን አይሰማህም ይሉኛል ብዙዎች፣ በኃጢአት ሰንሰለት ታስረሃል ከወርቅ። ስለዚህ አትልፋ ሲኦልን ጠብቃት። እንደዚህ ቢሉኝም ጮኻለሁ ሳልታክት፣ እንደዚህ ቢሉኝም ጮኻለሁ ሳልታክት። በርተሚዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁ የጌታዬን ድምፁን፣ ከብዙ ውካታ ጉርምርምታ መሃል የክርስቶስ ድምፁ በግልጽ ይሰማኛል። የክርስቶስ ድምፁ በግልጽ ይሰማኛል። የከበበውን ሰው ገለል በሉ እያለ፣ በደሌን በደሙ ዋጋ የከፈለ፣ ስለኔ የሞተ
ዲያቆን ተዘራ ካሴ እና መጋቤ ስብሐት ስማቸውን በቅደም ተከተል እንጠራለን። ቤተልሔም ሻውል፣ ቶሎ ቶሎ ትመጡልናላችሁ። እሺ። ቤተልሔም ሻውል፣ ቤተልሔም ዋለልኝ፣ ቤተልሔም ሻውል፣ ቤተልሔም ዋለልኝ፣ አስቴር ልዑል ሰገድ። ግዴላችሁ በቅደም ተከተል ኑና እኔ ስማችሁን እጠራለሁ፣ ግን በቅደም ተከተል ኑ እናንተ። እሺ። ውብሸት አበባው፣ ውብሸት አበባው፣ የአብስራ ዳንኤል፣ የአብስራ ዳንኤል፣ ቤዛ ሞገስ፣ ቤዛ ሞገስ፣ ብሩክ ንጉስ፣ ብሩክ ንጉስ፣ ማስተዋል የሼ፣ ቅድስት ጸጋዬ፣
ወደደኝ ድንቅ አድርጎልኛል የሰራዊት ጌታ።
ካሳነሽ ባሴ፣ ቃል ኪዳን ጸጋዬ፣ ቃል ኪዳን ጸጋዬ፣ ዳግም ወርቅነህ፣ ዳግም ወርቅነህ፣ ካሌብ እሸቱ፣ ካሌብ እሸቱ፣ ህሊና አሸናፊ፣ ህሊና አሸናፊ፣ ዳዊት ብርሃነ፣ ዳዊት ብርሃነ፣ ብሌን ሽፈራው፣ ብሌን ሽፈራው፣ ቤዛዊት አስማረ፣ ቤዛዊት አስማረ፣ መቅደላዊት አስናቀ፣ መቅደላዊት አስናቀ፣ መቅደስ ሙለታ፣ መቅደስ ሙለታ፣ ሙሉ ያየህ፣ ሙሉ ያየህ፣ ሙሉ ያየህ፣ ሳምራዊት ለማ፣ ሳምራዊት ለማ፣ ሰብለ ገብሬ፣ ሰብለ ገብሬ፣ ሰላማዊት ታሪኩ፣ ሰላማዊት ታሪኩ፣ ሶፎንያስ ማስረሻ፣ ሶፎንያስ ማስረሻ፣ ሶሊያና ተፈራ፣ ሶሊያና ተፈራ፣ ትዕግስት አምባቸው፣ ትዕግስት አምባቸው፣ ዮናታን እንድሪስ፣ እንድሪያስ ይቅርታ፣ ዮናታን እንድሪያስ፣ ዝማሬ ዳዊት፣ ዝማሬ ዳዊት፣ አማኑኤል አባይ፣ አማኑኤል አባይ፣ አሜን ደመቀ፣ አሜን ደመቀ፣ አስቴር ተካ፣ አስቴር ተካ፣ አርሴማ አስናቀ፣ አርሴማ አስናቀ፣ በላይነሽ መኮንን ለአንድ ዓመት ተከታትለው ስለፈጸሙ የምስክር ወረቀት ተሰጥቷቸዋል። የአንድ ዓመት ስልጠና ነው። በላይነሽ መኮንን በአንድ ሳምንት አይደለም ማለት ነው። ስሚት ሳሙኤል፣ ሲፈን ኃይሉ፣ ሲፈን ኃይሉ፣ ጽዮን ሽፈራው፣ ጽዮን ሽፈራው፣ ኢየሩሳሌም አስፋው፣ ቢታንያ አለማየሁ፣ ቢታንያ አለማየሁ፣ ቢታንያ አለማየሁ ሁለተኛዋ፣ ቢታንያ አለማየሁ፣ ማርያማዊት ማስረሽ አስማረ፣ ማርያማዊት አስማረ፣ ከሁሉም እኩል የሆነው ግን መጨረሻ ስሙ የሚጠራው ቅዱስ አንተነህ። አጋጣሚ የሆነው መጨረሻ ላይ የሚጠራው።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።